ሰላም ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደተለመደው እንደ ሁል ጊዜው በነፃነትና በጨዋነት የ comment section ቦታ ላይ ሀሳባችሁን ታሰፍሩልኛላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። በባለፈው እንደነገርኳችሁ የኛው ቻናሌ ትንሽ አደጋ ላይ ስለሆነ አዲስ ቻናል ከፍቻለሁ። የቻናሌን ደግሞ link የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። በዛም በዚህም እያደረግን ነው ቪዲዮ የምንለቀው። ስለዚህ እየገባችሁ subscribe እንድታደርጉኝ በትህትና ጠይቃችኋለሁ ማለት ነው። አሁን እኔ headset ኤን እስካደርግ ድረስ እናንተ ምን ታደርጋላችሁ? አዎ፣ like አድርጉና ቪዲዮውን እንጀምር።
ቀን ቀን ወልዶ ቀን ሲጀምር ቀን ሲተካ አይረሳም ተበዳይ ለካ። የበደልሽኝን እንዳረሳ ሁኛለሁ፣ ከልቤ እንዴት እስቃለሁ።
ማይፈልጉት ክምር ደረት ላይ ከፋፋ እንደዚህ ንጠውት ተገንጥሎ ይጥፋ ይጥፋ አለ ገጣሚው። እኔ የምለው ጡት ማስያዣ ማድረግ በሽታ ነው ተብላችኋል እንዴ? ምንድን ነው እንደዚህ? አንድ ነገር ልንገራችሁ፣ ሁላችሁንም ማለቴ ሳይሆን እንደዚህ ሽር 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 ምር የምታደርጉ ሴቶችን ለሕፃን ልጅ ከእህልነት ያለፈ ወይም ደግሞ ለሴት ልጅ የተወሰነ ኢምንት የሆነ ውበት ከመስጠት ውጪ ሌላ አይነት ጥቅም የለውም። እውነቴን ነው የምነግራችሁ። To be honest, I swear to God። አድርጉ፣ ጡት ማስያዣ አድርጉ። እንደዚህ እንደ ቴዘር ጥምጣም ኳስ እንደ መሬት ላይ እንደዚህ አድርገሽው በተረከዝ ልጅ ትጫወቺበት ነው። Almost 10 ሚሊሜትር እኮ ለእምብርትሽ እታለም። ኧረ እባክሽ ዳንሱ ምርጥ ሆኖ ሳለ ዛሬ ደግሞ በዳንስ ላይ የተነሳችሁብን ጥሩ ሆኖ ሳለ ነገር ግን እኒህ ሽክምና ክምርሽን ወደ ላይ ሮፍናን አልናገረሽም? እጃችሁን ወደ ላይ ከስር ባላ ነገር ደገፍ ብታደርጊ ጥሩ ነው። አለበለዚያ ይኸውልሽ በለጡ አምባሻ አንጪ ወተቱ እዚያ አለ ይልሻል መጥቶ አንዱ። Adjust, fix, next mix እንዳያደርግሽ ተናግሬያለሁ እኔ በኩሌን። ሹር ጢን ቂን ማለት ምን ይጠቅማል? ጡት ማስያዣ አንድ ይበቃል፣ ደገፍ አድርጎ ይይዛል። እታለሜ የኔ ታናሹ ምክር ትሰሚያለሽ ብዬ አስባለሁ። እወድሻለሁ። ሰብስቢያት። እኔ እኮ ጥበብ በመጥሪያ በፌዴራል እንዲሁም በጎረቤት ልጆች ነው አንኳኩታ ቤት ድረስ። እኔ ደግሞ ትግሌ አልፈልግም።
እዚህ ላይ ምን እንጨምራለን ጎበዝ? ምንም የምንጨምረው የለም።
ኑግ ኑግ ዘነገ በጣም ሲወቀጥ የነበረ ጥሬ ነው። ኑግ በ color ኡ ምናምን ጥቁረቱ ምናምን የቆዳው color በጣም አስተዋጽኦ አድርጓል እና ኑግ በጣም አይሰማህም እና መወቀጥን ከሚቃወሙ ጥሬዎች ውስጥ አንደኛው ኑግ ነው። እና ይህንን ተቃውሞ ምናምን ስለሚያውቁ ከላይ ያሉት ጨቋኝ ኃይሎች ኑግን ያሳድዳሉ። ኑግን ብቻ ሳይሆን ከኑግ ጋር የተገኘ ማንኛውም አይነት፣ ለምሳሌ ሰሊጥ ሰላማዊ ጥሬ ነው፣ ምንም አይደረግም ምናምን ዝም ብሎ ነው life ኡ የሚቀጥለው እና ሊጥ ውስጥ ምናምን ጊዜው የሚያሳልፈው ብዙም እንትን ይርመጠመጣል። አንድ ቀን ሳስቶ ከኑግ ጋር ከተገኘ ግን ይወቀጣል። ከኑግ ጋር የተገኘ ሰሊጥ አብሮ ነው የሚወቀጠው። እዛ ጋር ደግሞ ተልባ የተንጫጫ ነው ያሉ። በአንድ ሙቀጫ ውስጥ ግን ሆነ ምንም አታመጣም። ሁለት ሶስት ሙቀጫ ውስጥ invest ስታደርግ እንደዚህ አይነት ነገር ምናምን አንድ basket ውስጥ አይደለም፣ ሁለት ሶስት ተልባ አትንጫጫ፣ ዝም ብለህ invest አድርግ በየቦታው።
በቃላቶች ይፈላሰፈዋል፣ አይገልጸውም። ጀግና ነው የመጨረሻ።
እንግዲህ ሀገሬ ኳስ አይሆንልሽ።
እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ፣ ኳስ አይሆንልሽ። እንግዲህ ሀገሬ ኳስ አይሆንልሽ፣ ኳስ አይሆንልሽ።
ለጠለዘው ሁሉ እግርሽን ከፍተሽ።
በ በነገራችን ላይ የማስተዋል ጉዳይ በጣም አነጋጋሪ ሆኗል። አከራካሪ፣ አጨቃጫቂ ሆኗል። እሷም እንግዲህ ትለቃለች ተብሎ ተስፋ ሲደረግ ፍጹም ብላለች። እስቲ ስለ እሷ የተነሱ የተሰጡ ሀሳቦችና አስተያየቶችን እናያለን።
ጠበቃው ሚስቱ ሞተችበት። የተስካሯ ዕለት ያሰራላትን ሐውልት ሊያስመርቅ ወዳጆቹን ሰብስቦ ሐውልቱ የተሸፈነበት ጨርቅ ሲገለጥ ሐውልቱ ላይ እንዲህ የሚል ጽሑፍ ተጽፎበት ነበር። የአሸብር ሸንቁጤ ሚስት እዚህ ያርፋለች። አሸብር ሸንቁጤ በማናቸውም ፍርድ ቤት ጠበቃና የሕግ አማካሪ። ውዴ ነፍስሽ በሰላም ትረፍ። ይህንን ያየው ጓደኛው ሲመለከተው አሸብር ሸንቁጤ ተንሰቅስቆ እያለቀሰ ነበር። ጓደኛው በንዴት ጠየቀው፣ እንዲህ አይነት ርካሽ ተወዳጅነትን ለማትረፍ ለምን ፈለግክ? አሁን ምን ያስለቅስሃል? አለው። የሚስቴ መሞት ብቻ አይደለም የሚያስለቅሰኝ አለ። ታዲያ ምንድን ነው? የሐውልት ሲሰራ ለሐውልት ሰሪው business card ኤን ሰጥቼው ነበር። ስልክ ቁጥሬን ሳይጽፈው ረስቶታል። እሱን የሚያስለቅሰኝ አለ። ባሼ፣ እንዲህ አይነት ሰው ባለበት ሀገር የማስተዋል ወንደሰን ሹመት ሊያስደንቅህ አይገባም። ጸሐፊ ተስፋዬ ለማርያም፣ ተራኪ ኪዳ የገጠር ልጅ።
አሁን እንግዲህ የማስተዋል ወንደሰን ሹመት በዚህ አይነት አሁን እየሰጋን ያለ ነው ምንድን ነው፣ መንሱርም ፕሬዚደንት ሆናለሁ የሚለን ፕሬዚዳንት ሆናለሁ እያለ በየሚዲያው የሚናገረው እንዳይሆን የፈራሁት እኔ አሁን ሰሞኑን እንዳያረጉት ብቻ ነው የፈራሁት። ማለት እንዴት በምን በምን አግባብ እንደተደረገች ምንም ከኳስ ጋር ግንኙነት የሌላት ናት። እንግዲህ ባለፈውም ብለናል እና ብዙ አስተያየቶች እየተሰጡ ነው። እንቀጥል።
የተለያዩ አቅጣጫዎች ከኤምባሲዎች ጋር ጠንካራ የሆነ ስራ በመስራት አዲስ አበባ ላይ በጣም ብዙ ኤምባሲዎች አሉ። የኢትዮጵያ መዲና እንደመሆኗ ከእነሱ ጋር አብሬ በመስራት ስፖንሰሮችን፣ ፈንዶችን
በስፖርቱ ማህበረሰብ ተቀባይነት ያለውና በሚወዳደርበት የስፖርት አይነት ጉልህ አስተዋጽኦ ያበረከተ የሚለው ግን በምን ስፖርት ነው የምትወዳደሪው እናቴ? ምንድን ነው ያንቺ ስፖርት? ልዘርዝር። እኔ አሁን የተለያየ ስፖርት ከኳስ ውጭ ያለውን እስከዛሬ ድረስ ታሳይ የነበረው በስፖርቱ ማህበረሰብ ዘንድ ተቀባይነት ያለው ቀርቶ ስፖርቱ ማህበረሰብ በስፖርት ውስጥ በምን ያቅሻል? አንቺን አናቅሽም። የስፖርቱ ማህበረሰብ አፌን ሞልቼ እናገራለሁ ነኝ የእግር ኳስ ማህበረሰብ እዚህ ሀገር ውስጥ ተሳስቼ ስቴዲየም አይደለም ቀርቶ የኳስ መድረክ ላይ አይቼሽ አላውቅም። ይሄን ሁሉ ባደረገው ሁኔታ እዚህ ሀገር ውስጥ ትልልቅ ሰዎች እያሉ፣ በጣም ብዙ ኳስ ተጫዋቾች እያሉ፣ አሁንም ቢሆን ሴት ኳስ ተጫዋቾች አሰልጣኞች እያሉ፣ በዳኝነት በምናምን ከኳስ ጋር የቀረቡ እነ ሊዲያ አሉ አይደል እንዴ? እኔ ሊዱ ላፈልግ ትችላለች። የኔ ግን አስተያየት ነው። International arbiter ሊዲያ ኳስ እድሜ ዘመኗን የጨረሰችበት፣ ሌሎች ትልልቅ ተጫዋቾች አሰልጣኝ የሆኑት ሰዎች ከሌ ከሌ ብዬ ልጥራ ሺህ ሰው ነው ያለው። እነዚህ ሁሉ ሴቶች የት ገብተው ነው ከኳሱ ጋር totally ግንኙነት የሚባል ነገር ያልነበራት የሌላት ሰው ኳሱ ላይ አምጥቶ ማስቀመጥ? ይሄ የዘመድ አዝማድ በሿሿም አይደለም። ትልቅ ቤት ነው። ትልቅ ፌዴሬሽን ነው። እዚህ ከተማ ውስጥ ማለት በኢትዮጵያ እግር ኳስ ፌዴሬሽን ስታንዳርድ ደረጃ ሊንቀሳቀስ የሚገባው ነው። ከኢትዮጵያ እግር ኳስ ፌዴሬሽን ቀጥሎ ትልቁ town አዲስ አበባ ነው። Capital city ነው። አዲስ አበባ ከተማ እግር ኳስ ፌዴሬሽን ትልቅ status ሊኖረው ይገባል። እነ ጊዮርጊስን፣ እነ ቡና፣ እነ መድንን፣ እነ ባንክን፣ ሌሎች ሌሎች ቡድኖች አሁን እነ መቻልን፣ ሌሎች ሌሎች ቡድኖችን ኢትዮጵያ ውስጥ አይን አይን የተባሉ ተጫዋቾች ያፈሩ ክለቦች ናቸው። እነዚህም ቡድኖች በስሩ ያቀፈ ስንት አይነት stakeholder ያለው ትልቅ ተቋም ነው። ምን ነው እንደዚህ ተቋሙ ባለቤት እንደሌለው ሰው የግለሰቦች ሲጀመር የእግር ኳስ ማህበረሰቡን ያላሳተፈ የስፖርት ፌዴሬሽን አለ እንዴ? እግር ኳስ ማህበረሰቡን ይወክላል።
አዎ እንግዲህ ምንም አይነት ግንኙነት የላትም የሚለውን ተቆርጦ አንዳንድ ቪዲዮ የወጣ ነበረና ሰይፉ ፋንታሁን show ላይ በቀረበች ጊዜ በልጅነቷ የብራዚል ማሊያ አድርጋ ታይታ ነበር እና የሴቶችም ኳስ ተጫውቻለሁ ብላ ነበር። ይሄ ለአሁኑ ስልጣኗ ግን በምንም አይነት መስፈርት ብቁ ሊያረጋት አይችልም።
የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት የሆነችውን አርቲስት ማስተዋል ወንደሰንን በተመለከተም ሲዲ ስፖርት ያወጣውን መረጃ ነግሬያችሁ ነበርም። ከፕሬዚዳንትነቷ ዛሬ ከሰዓት እንደምትለቅ በሚደረገው ጉባኤ ላይ መልቀቂያ ታስገባለች የሚለው አርቲስት ማስተዋል እንዳረጋገጠችልኝ ከሆነ ግን ከስፍራው ላይ እንደማትለቅና በስፍራው ላይ ለመስራትም እቅድ እንዳላት ገልጻለች። ከምርጫው ሂደት ጀምሮ እቅዷን አቅርባም ቅስቀሳ በማድረግ እንደዚሁም ደግሞ በቦርዱ የበርካቶችን ድምፅ አግኝታም ማሸነፏን ነው የነገረችኝ። የማስገባው መልቀቂያ የለም፣ በስራው ላይ እቀጥላለሁ ስትል አረጋግጣልኛለች።
አዎ ሲጀመር ለመመረጥ እኮ የሆነ ያስገባችውም ነገር አለ ተብሏል። ስለዚህ ፈልጋው ነው፣ ለምን ትለቃለች? እና አረጋዊን ግን ያለ ፍላጎታቸው የተጠየቁት መስፈርት ወደፊት በመድረክ እንዲያግዙ ስለነበረ ስለሱ እሺ ብለው ስለነበር በሌሉበት ነበር no ብለዋል። ሰራዊት ፍቅሬም no ብሏል። ያለሙያችን ብለው እንግዲህ ማስተዋል ምን ልታመጣ እንደምትችል ወደፊት ማየት ነው።
እድ እድ ለፕሬዝደንትነት እድ እድ ስታንጠባጥብ ነው ያየው። አንተን አይደል እንዴ? አንተ ነው አገሪቷ ተቸግረ እንዴ ና ና ና ስታንጠባጥብ አይቻልም። አንተን ያታ ነው፣ አንተን ያታ ነው። አቃቢ ነው እንኳን ትሆናለህ ፕሬዝደንት ባትሆን። ና ና ና ና ና ና ና እንዴ አንተን አተን አንተን አተን።
በዚህ ሁኔታ አይቀርም። መንገድ ላይ በደንብ ኳስ ሲያንጠባጥብ የታየ ሁሉ ና እየተባለ ፕሬዚደንት መሆኑ አይቀርም።
እና ማስተዋል ለእግር ኳሱ ምክትል ፕሬዚደንትነት መመረጧ እኔ እንደ ጓደኛም አልገባትም ምን ያህል ከባድ እንደሆነ። መራጮቹን እግዚአብሔር ነው የምላችሁ፣ መራጮቹን ተዋቸው፣ መራጮቹን ተዋቸው። እየፈራው ነው። ስልኬም ዝግ ነው ታውቃላችሁ። ኢትዮጵያ ውስጥ የምጠቀምበት ስልኬ ዝግ ነው።
ለምን?
እና ከሄድኩ ይሾሙኛል ብዬ ፈራው። ይሾሙኛል፣ ምንም ማድረግ አይቻልም። እኔን አግኝተው ነው እኔንማ የሚሾሙኝ እነማን መሰሉ? የአዲስ አበባ ከተማ ቅርጫት ኳስ ፌዴሬሽን እንደውም ዋና ፕሬዚዳንት ነው የሚያደርጉኝ። ለምን ቅርጫት ኳስ ያልኳችሁ ድሮ እኔ ባስኬት ተጫውቼ ነው ያደግኩት እና ከታች ከክረምት የበጋ ኮርስ ከምናምን አልፈን ከ C ወደ B ከ B ወደ A ምናምን የውሃ ስራዎች ዲዛይን ቁጥጥር ክለብ ተጫዋች ነበርኩ እና ደሞዝተኛ ነበርኩ። ለመንግስት ግብር ምገብር ነበርኩ። ከደሞዜ ላይ ግብር የሚቆረጥብኝ ሰው ነበርኩ። ስለዚህ እና
እንግዲህ friend ዷ ነው እንደምታውቁት፣ አብረው ሁሉ ብዙ ስራ ሰርተዋል። እንግዲህ ያው mood እየያዘባት ነው እሱ እንኳን ራሱና ቅድም ግን የጠራኸው ክለብ ድሮ በ abbreviation ሲጠራ አንድ የሳሙና ፋብሪካ ነበር። ምን ነበር? ጉሳፋ የሚባል ክለብ ነበር። እስቲ መጨረሻ ላይ መልሱን ነግራችኋለሁ። ጉሳፋን እናንተ ትንታኔውን እስቲ comment ላይ አስቀምጡልኝ፣ ጉሳፋ የሚባለውን ክለብ።
እኔ ግን አንቺን የገመትኩት ስፖርተኛ ኳስ ተጫዋች ትሆኛለሽ ብዬ ነው። ምክንያቱም አንድ ፎቶ አለ ማስረጃ። እውነት ማስተዋል ነች? Wow! በዚህ እግር ግን ኳስ control ማድረግ አይከብድም? አልልም።
አላየኸኝ።
አዎ፣ ለነገሩ እኔም አልችልም። ቀጭን ነበርሽ፣ አሁን ግን አሪፍ ነው ያለሽው።
በጣም ቀጭን ነበርኩ።
ኳስ ትወጂ ነበረ?
ትምህርት ቤቴን ወክዬ የሴቶች ኳስ ተጫውቼ ነበር። በዚህ ሰዓት እሱ ነው።
Wow! የብራዚል ማሊያ ነው ያደረግሽው። አስበሽ ነው? እኔም ነገሩ ይሄ ነው። ፕሮዲውሰሮች የብራዚል ነው ተብሎ ነው። ግን በስነ ስርዓት አጥቂ ምናምን ለሴቶች ቡድን ወክለሽ ተጫውተሻል። በጣም አስደሳች ነው። ለዛ ነው በተከታይነት አሳይሻለሁ። ይሄን ማሊያ የለበስሽው ለዛ ነው። በደንብ በስነ ስርዓት ደግፈሻቸው ነው። የኢትዮጵያ ቡና ደጋፊ ነሽ?
ያው እንግዲህ አድጎ ወደዚህ ደርሳ ነኛ። ቡና መባሉ ራሱ እንደደግፈው ያደርገኛል።
ቡና ኢትዮጵያ ቡና ደጋፊ ነሽ። በነገራችን ላይ እንዴ ቡናዎች አላችሁ?
ምን አለች? ያው አድጎ እንግዲህ የቡና ደጋፊ ልሆን ችያለሁ አለች በልጅነቷ ስላ። አሁን ደግሞ በጣም ተመንድጎ ጭራሽ የፌዴሬሽኑ ምክትል ፕሬዚደንት። ኧረ
እኔ ግን ከአርቲስት ማስተዋል ለስልጣን ከመመረጥ በላይ ራሱ አርቲስቷ ይህንን ስልጣን ነይ ተረከቢ ስትባል እሺ ማለቷ የእውነት ገርሞኛል። አንዳንድ ጊዜ እምቢ የሚባሉ ቦታዎች አሉ አይደል? ነው። ለማንኛውም የእሷ እሺ ማለት እጅግ በጣም ነው የገረመኝ። ሌላው የእግር ኳስ ፌዴሬሽናችን ማስተዋል የጎደለው ምርጫ ማስተዋልን በመምረጥ ስላሳየን ማስተዋል እንዲሰጠው እንመኛለን። እንደገና ሌላ ካሁን በኋላ አርቲስት ማስተዋል እንዲያለች እንዲያለች ምናምን ሳይሆን ሁልሽም የምትዩ ሁላችንም የምንለው አርቲስት ማስተዋል እንዲያሉ ጋዜጠኛም ሲጠይቃቸው ካሁን በኋላ በእግር ኳስ ፌዴሬሽኑ በአዲስ አበባ ምን ለመስራት አሰብሽ ሳይሆን አሰቡ ሆኑ አንቱታ። ምክንያቱም አንድ ሰው ስልጣን ላይ ሲሾም አንቱ ማለት ማክበር ግዴታ ስለሆነ፣ ግዴታ ይሁን ባህል አላቅም፣ ብቻ ሁሉም እንደዛ ስለሆነ ወይዘሪት አርቲስት ማስተዋል እንኳን ደስ አሉት።
እሳቸውም ተቀብለው ይሄንን ጥሪ እንኳን አብሮ ደስ አለን ማለታቸው አይቀርም።
ማስተዋል የእግር ኳስ ፌዴሬሽን ፕሬዚዳንት ከሆነች ተብሎ recommendation ኦች እየመጡ ነው እና ታኩርን ለቅርጫት ኳስ ፌዴሬሽን፣ እንዳልካቸው ዘነበን የትምህርት ሚኒስተር ዴታ፣ ያው ፕሮፌሰሩ ካለቀቁ ማለት ነው። ከዛ በጣም ያነፈረኝ ደግሞ ማለት ነው ፊዮናን ገንዘብ ያዥ ቢስሚላ inbox አትላኩልኝ። በቃ እናንተ እዚህ comment ላይ recommend አድርጉ ከፈለጋችሁ፣ inbox ግን አትላኩልኝ።
ደከመኝ ማንበብ inbox።
ከሁሉም ግን ፊዮናን የሀገሪቱ ገንዘብ ያዥ ማድረግ በጣም ከባድ ነው። ታስታውሷት ከነበረ ፊዮናን አንድ ጊዜ ያው ይቅርታ የጠየቀችበት ጉዳይ ነው። ነገር ግን ለምን እንደዛ እንዳሉ ለማታውቁ ለመንገር ነው። በእርዳታ ስም 1,000 ብር ሰጥታ 10,000 ብር እንደሰጠቻቸው አድርጋ ከዚህ በፊት አድርጋ ስለነበር የሀገሪቱ ገንዘብ ያዥ ብትደረግ ጥሩ ይሆናል ብለው ከማሰብ መሰለኝ።
ራሱን የፍቅር ሲዝም ሃይማኖት መስራች ነኝ በሚል በባዶ እግሩ ጭምር የሚሄደው ወጣት በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት እንደሆነ ተሰምቷል። ተጠርጣሪው ደምሳሽ ከትላንት ጀምሮ ነበር በፖሊስ ቁጥጥር ስር የዋለው። በዚህም ፍርድ ቤት ቀርቦ እንደነበረ ምንጮቻችን ከአዲስ አበባ ገልጸዋል። በአዲስ አበባም የፌዴራል የመጀመሪያ ደረጃ ሁለተኛ የጊዜ ቀጠሮ ችሎት ቀርቦ ፖሊስ የምርመራ ጊዜ ጠይቆበታል። ራሱን የፍቅር ሲዝም ሃይማኖት መሪ ነኝ የሚለው ተጠርጣሪው የተጠረጠረበት ምክንያት ከፋኖ ጋር ግንኙነት አለው በሚል እንደሆነ ነው ምንጮቻችን የሚገልጹት። መርማሪ ፖሊስ ተጨማሪ የምርመራ ጊዜያት ያስፈለገበት ለፍርድ ቤት ሲያስረዳ ከፋኖ ኃይሎች ጋር ግንኙነት በመፍጠር ሀገር ላይ ጉዳት ለማድረስና ሁከት ለማነሳሳት ስለጠረጠርነው ተጨማሪ የምርመራ ጊዜ ይፈቀድልኝ ሲል ጠይቋል። ፍርድ ቤትም የጠየቀውን የምርመራ ጊዜ በመፍቀድ ለታህሳስ 11 ቀን 2017 ዓ.ም ተለዋጭ ቀጠሮ መስጠቱን ሰምተናል። ይህ የፍቅር ሲዝም ሃይማኖት መስርቻለሁ የሚለው ግለሰብ ስሙ ደምሳሽ ይባላል። ደምሳሽ እንግዲህ በጣም አነጋጋሪና እጁን እንዲች ብሎ በባዶ እግሩ ሲሄድ ነው የሚታወቀው። አሁን ደግሞ ከፋኖ ጋር ግንኙነት አለው በሚል ተጠርጥሮ እስር ቤት መግባቱን ሰምተናል። ጉዳዩን ተከታትለን ለእናንተ የምናቀርብላችሁ ይሆናል።
አሁን እውነት ለመናገር አይደለም የመንግስት ኃይሎች፣ እኛ እንኳን አሁን ፍቅር ሲዝም እንዲህ አይነት ነገር እንደው እንደማያደርግ ሳይገባን ቀርቶ ነው። ምን አይነት ነገር እንደሆነ ራሱ ግራ ይገባል። ይልቁንስ ብታሳክሙት፣ ወደ ሕክምና ቦታ ብትወስዱት ይሻላል። እንግዲህ አሁን እንጂ ከእንደዚህ አይነት ነገር ጋር።
ኧረ ተሼ፣ የሬሳ ሳጥን ሽያጭ አሁን ቀናተ ነው ዛሬ እኔን follow የምታደርገኝ? በእናትህ ኧረ ተው ልኑርበት፣ ተው ግድ የለም ልኑርበት። እኔ ምንድን ነው እንትን የሆነ ብርድ ብርድ ይለኛል፣ ይሄ ጎኔን ይሸቀሽቀኛል እላለሁ በዚህ ሳምንት። ለካ ሞት እያንዣበበ ነው። አይ ኧረ እውነት እውነት ይደብራል ተሼ። እንዴ እኔ ስንት ያሰብኩ ልጅ፣ ገና ቁብጥዬ ያልደረሰኝ ልጅ ነኝ እኮ በእናትህ። እንዴ በቁም እያለሁ የሬሳ ሳጥን ልታስገዛኝ ነው? አይደብርም ትንሽ?
Follow
በጣም shame ነው፣ እግዚአብሔር shame ነው በጣም። እኔ I'm sorry።
ያስፈራል አይደል? አቤት አቤት ሞትን ስንፈራት እኮ እንደ ጉድ ነው።
ኧረ ቆይ ልንገርህ፣ መለስ ፊት የሰራሁት አንዱ ወጣት በመንገድ ላይ እየሄደ አንዱ የሆነ ጎረምሳ መጥቶ በጥፊ የለም አድርጎ መታ። እንዴ ምን አረኩ? ለምን መታኝ? እንዴ ምን አርጌ ነው? እንዴ የት ታገኛል? ምናምን ብሎ ሲጣሉ ሲጯጯሁ እንዳልደግምህ እናትህ ካፈር ትብላ። እንዴ የመታኝ ሳያንስ እንደገና እናቴን በቃ ኡኡ አለ ልጁ ሲል ወዲያው ፖሊስ መጣ። ምንድን ነው ምናምን ሲል ይኸው አላውቀው አያውቀኝ ከመሬት ተነስቶ በጥፊ መታኝ። ለምን መታኝ ስለው እናትህ አፈር ማናት ተሳድባ ሲል አዎ እናቱ አፈር ትብላ ምናምን አለ ልጁ። ምኑ ትዕቢተኛ ነው? ምንድን ነው እንደዚህ የሚያሳብጥ እንደዚህ የሚያስብል ጭራሽ ምናምን በል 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 አንተን ህግ ይዳኝ ምናምን ብሎት ይዞት ወደ ፍርድ ቤት ሁለቱም ቀረቡ። ዳኛው እሺ ከሳሽ ምንድን ነው ችግር ምናምን አለ። ጌታ አላውቀው በጥፊ መታኝ ለምን መታኝ ስለው እናትህ አፈር ትብላ ብሎ እስቲ የስነ ስርዓት አስከባሪ በቦታው ነበርክ ተሳድቧል? አዎ ጌታዬ እኔ እያየሁ ሁለቴ ነው እናቱን አፈር ያስበላበት ምናምን። ከዛ ዳኛው ዞር አለና እስቲ ተከሳሽ የእምነት ክህደት ቃልን ስጥ ተሳድበሃል አለ። ክቡር ዳኛ ተሳድቤያለሁ፣ አሁንም ቢሆን እናቱ አፈር ትብላ አለ ዳኛው። ዳኛው ደንግጦ እንዴት ምናምን ምን ለማለት ፈልገህ ነው ምናምን። እኔ እንጃ ክቡር ዳኛ ምናልባት ካላነበቡት አላቅም፣ መጽሐፉ ይዣለሁ። ህገ ደንቡ ላይ 369 ላይ ይኸውልዎት አንድ ሰው ያንን ሰው እናት አፈር ማስበላት ይችላል የሚል ተጽፏል። ካላነበቡት ይኸው መጽሐፉን ይዣለሁ ምናምን ብሎ ለዳኛው፣ ዳኛው ደንግጦ መጽሐፉን ተቀብሎ ሲያደርገው ሁለት ድፍን ድፍን 100 ብሮች ቁጭ ብለዋል። ግራ ቀኝ አየና እስከ ዛሬ ሳናነብ ነው ማለት ነው ፍርድ የምንሰጠው። አይደለም የአንተን እናት የኔን እናት አፈር ማስበላት ይችላል። በነፃ ልቀቀዋል። አይ የፍርድ እንዴት እንደሚያዛባ ገንዘብ።
ገንዘብማ በደንብ ፍርድ ያፋልሳል። በደንብ ምንም ጥያቄ የለውም። ገንዘብ የማያደርገው ነገር የለም። እውነት ለመናገር በተለይ በዚህ ዘመን በገንዘብ የማይደረጉ ነገሮች የሉም።
Cheat እንዳደረግኩባት ስታቅ ጥንብ እርኩሴን አላወጣችኝም። What? ጥንብ እርኩሴን ምንድን ነው? ጥንብ እርኩስ እ? የራስህ ጥንብና እርኩስ አለ። እኔ እንጃ። ጥንብ እርኩሴን ያው ጥንብና እርኩሴ ነዋ። ጥንብ እርኩስ።
እውነት እኮ በጣም የሚገርም ነው። ባለፈው አፈር ድሜ ድሜ ምንድን ነው የሚል ጥያቄ ተነስቶ ነበር። አሁን ደግሞ ጥንብ ርኩሴን የሚለው ጥንብና እርኩስ ነው ማለት ነው። ተገጣጥሞ ነው እና እንዴት ነው? ልክ ነው።
እስከ አንደኛ ደረጃ ማጠናቀቂያ ማለትም እስከ ስድስተኛ ክፍል ድረስ ተማሪዎችን በደረጃ ማስቀመጥ የተከለከለ መሆኑ በአጠቃላይ የትምህርት ረቂቅ አዋጅ ውስጥ መካተቱ ተነግሯል። የተማሪዎችን ውጤታማነት፣ በየትምህርት እርከኑ ተፈላጊውን እውቀት፣ ክህሎትና የአመለካከት ብስለት ማግኘታቸውን ማረጋገጥ በሚያስችል መልክ ምዘናዎችና ፈተናዎች መዘጋጀት እንዳለባቸው ነው በአዋጁ የሰፈረው። የተማሪዎችን እውቀት፣ ክህሎትና የአመለካከት እድገት በተመለከተ በአንኳር የትምህርት አይነቶች ያገኟቸው ውጤቶች በቀዳሚነት ከግምት ውስጥ መግባት አለባቸውም ተብሏል። በተለይ በቅድመ አንደኛ ደረጃ ትምህርት ፈተና ባይሰጥም የተማሪዎችን እድገት ለመከታተል ባህር መዝገብ እየተዘጋጀ በዚያው መሰረት እንደሚመዘኑ ነው በአዋጁ የተመላከተው። በሁሉም የአጠቃላይ ትምህርት እርከኖች ከክፍል ክፍል መዛወር የሚቻለው ተማሪው በተማራቸው የሁሉም የትምህርት አይነቶች ተደምረው በአማካኝ 50% እና በላይ ማምጣቱ ሲረጋገጥ ነው የተባለ ሲሆን በዚህም ላይ ሚኒስቴር መስሪያ ቤቱ ዝርዝር መመሪያ እንደሚያወጣ ተነግሯል።
ይሄ በጣም አሪፍ ነገር ነው። በውጭውም ዓለም እንግዲህ በ Europe ማቀው እንዴት ነው ይማራሉ። ደረጃ የሚባል የለም። እከሌ አንደኛ ምናምን የሚባል ነገር የለም። መዛወራቸው በተለይ እስከ አራተኛ ክፍል በቂ እንደተባለው ከዛ በላይ ያመጡ ጥሩ ላይ ከሆኑ ማለፍ ነው እንጂ እከሌ አንደኛ፣ ሁለተኛ፣ ሶስተኛ የተባሉ ደረጃ መስጠት በራሱ ተማሪዎቹ ላይ የሚፈጥረው ተጽዕኖ ስላለ ይሄ አሪፍ ነው። ግን እቅድ ብቻ ምን ዋጋ አለው? አንዳንዴ የትምህርት መጽሐፎቻቸው እንዴት አድርገው እንደሚያትሙት ተመልከቱ።
እስቲ ምንድን ነው ስህተቱ እዚህ ጋር?
እዚህ ላይ።
ምንድን ነበር መሆን የነበረበት?
ይሄ ከዚህ ነበር፣ እነሱ ይሄንን ከዚህ ተረዱት።
I ን ከ L ጋር አዛምዶ ነው ምሳሌ ብለው ያስቀመጡላቸው። እንግዲህ እንደምታዩት ነው።
የትኛው ነበር ትክክል?
ይሄ ከዚህ ጋር።
ይሄኛውስ? ቀዩስ? ቀዩ ከየቱ ጋር ነበር መደረግ የነበረበት?
ይሄ እዚህ ጋር።
አይ፣ ሌላ ስህተት አለ?
አይ ማማ ኢትዮጵያ።
ሌላ ስህተት?
ሌላ ስህተት።
ይሄኛውን አሳየኝ እስኪ። ይሄ ምንድን ነው? ተሳስቷል እዚህ ጋር?
ይሄ ከዚህ፣ ይሄ ከዚህ፣ እስቲ ታይ፣ ይሄ ከዚህ ጋር ነበረ ድንደስ ድንደስ ይሄ ከዚህ ደረጃ።
አዎ፣ ተሳስተዋል። ያው English for Ethiopia።
በዚህ ተምረው ነው። English for Ethiopia። ያው እንደዚህ አይነት መጽሐፍ ተምረው ነው እንግዲህ እንዴት እንደሚሆን ልጆቹ ራሱ እኮ ቤተሰብ ተከታትሎ ስላሳያቸው እንጂ ያልተማረ ቤተሰብ ቢሆን ምናምን በቃ ያን ይዘው ነው የሚሄዱት ማለት ነው። እንዴት ታትሞ በደንብ check ተደርጎ ነው መሰራጨት ያለበት አይደል? ትምህርት አይደል?
ኢትዮጵያ ውስጥ ብዙ ልማዶች አሉ። ጥሩም መጥፎም ልማዶች አሉ። በጣም በስርዓት የተሰራን ሀገሮች ነን እና ከነዛ ልማዶች ውስጥ አንዱ ኮፍያ ተደርጎ ምግብ አይበላም ነው። ምግብ ላይ ብዙ አይነት ስርዓቶች አሉ። አንዱ ኮፍያ ተደርጎ ምግብ አይበላም እና ብዙ ሰው ይስማማበታል። እርግጠኛ ነኝ ይሄን ቪዲዮ የምታዩ ሰዎች 99%ቱ ኮፍያ ተደርጎ ምግብ አይበላም በሚለው ትስማማላችሁ። እኔ ግን አንድ ጥያቄ አለኝ። ታዲያ ለምንድን ነው ሴቶች ዊግ አድርገው ምግብ የሚበሉት? Like ምግብ ሲበሉ ለምን ዊጉን አያወልቁትም? እስቲ የምታስቡትን ሀሳብ comment ላይ ጻፉልኝ።
ጥያቄው ያስኬዳል? ካስኬደ እስቲ ምላሽ የምትሉትን comment section ላይ አስቀምጡለት። እኔ ግን የምለው ኮፍያ ተደርጎ ምግብ አይበላም ለክብር ለስነ ስርዓት ስለሆነ ነው የተባለው። የተባለበት ጊዜ ደግሞ ከድሮ ሲወርድ ሲዋረድ የመጣ ነው። የዛኔ አልነበረም እነ ዊግ እነ ምናምን። ስለዚህ የአሁኑ ነው ደግሞ ለዊግ አባባል መቅረጽ ያለበት ወይንም ህግ መቅረጽ ያለበት።
ኮንዶም አሁን ተጠቅመሽ ነው? ያልተፈቀደ ቦታ ላይ ነው አቁመሽ ሄድሽው።
ኧረ እዚህ ጋር ይቻላል እኮ።
ይቻላል አይቻልም የሚል የተለጠፈ አታይም እንዴ?
አላየሁትም።
አላየሁም። አለማየት ከተጠያቂነት አይደለም። መንጃ ፈቃድ አንቺ ነሽ?
አዎ እኔ ነኝ።
ምን ነው ከሳሽ?
ኧረ እባክሽ እባክሽ እኔ ነኝ። ፎቶ አዎ።
አንቺ ነሽ? First aid አለሽ?
አለኝ።
አለ።
አለኝ።
First aid
ሁሉም ነገር ይኸው glove ሁሉም ነገር አለ።
ኮንዶም የት አለ?
አሁን አሁን ቅርብ ሰዓት ተጠቀምኩት።
ኮንዶም አሁን ተጠቅመሽ ነው?
አዎ።
እና ሌላ መግዛት የለብሽም?
አለብኝ። አሁን ልገዛ እየሄድኩ እዚች ጋር ሱቅ አለች፣ ልገዛ እየሄድኩ ነበር።
ሁለተኛ እንደዚህ አይነት ስትደግሚ እንዳለ።
እሺ አይደግ በዚህ ጊዜ ላለመቀጣት ምን ማድረግ ይቻላል? ወንድ ነሽ ራሱ ብትለኝ አዎ ነኝ ብዬ አሳያት ነበር።
የሰሞኑ ቅጣት ታዲያስ እንዴ ያሳምናል ያለውን ከሆን ሁሉ ሆንኩ ነው የምትለው።
በእናትህ ቶሎ ብላ አድርገው እዚህ ጋር ነው። ቆይ አንዴ አንዴ አንዴ።
አሬን ያልኩህ አመን በቃ እዚህ ጋር ምን አድርገው?
እርግብ ነች፣ በቃ እርግብ ነች፣ ስደተኛ ነች። ቤተሰቦቿ ናፋቂ፣ ስሜቷን ፊቷ ላይ ላየው እፈልጋለሁ። እሺ በቃ ወደ ሀገር ቤት ተጠረዛ እየመጣች እንዲህ መታ መታ እንደዚህ እዚህ ጋር ማለት ቤተሰቦቿን ታገኛለች።
እርግብ
እዚህ ጋር ይገናኛሉ በመጨረሻ። በቃ አድርገው አድርገው በቃ አንዴ አንዴ አንዴ።
ቆይ እኔ ምን ወጣት ነች ወይስ?
በቃ እድሜዋን ማለት ወደ 18 ምናምን አድርግልኝ። ልጃገረድ አይደለች? እየተመለሰች አብረን እኔም ልጅ አይደለሁ።
18 በቃ ታስብም በቃ እዚህ ጋር ነው።
አዎ አዎ አድርግልኝ። ቆይ ቆይ አንዴ አንዴ አንዴ።
አረ እኔ ያልኳት አካበድሽ እናቴ።
ቆይ አንዴ አንዴ አንዴ። አይደለም እኮ እኔ እኮ ምን እንደሆነ ታውቃለህ? የንቅስ አለርጂ አለብኝ። ከዚህ በፊት አታውቅም እንዴ? ምን ሆነ ነው?
በቃ ልጀምሯ በቃ።
ቆይ ቆይ አንዴ አንዴ አንዴ። አርጋት አርጋት አርጋት።
ይሄን ከዚህ እስከዚህ ላድርጓ።
እርግቧን?
አዎ እርግቧን ሰፋ አድርጌ
እንዴ በረሃው ምናምን ስትሰደድ
በረሃው አለ ወንዙን በዚህ ነው ማስወረደው እንደዚህ።
እሺ ግን ማለት ጋራ ሸንተረሩ ምናምን ግን ደቅ አድርጊልኝ። እሱ ነው።
ኧረ አታስብም አንቺ።
በቃ አንዴ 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 አንዴ።
ኧረ አንቺ አካበድሽ።
A few moments later.
ቶሎ በል አለነቀሰኝ።
ኧረ በእናትህ አንተ አንድ ንቅሳት እንኳን ሳልነቀሰ 3 ሰዓት ሆነ እኮ።
ንቅሰኝ እኔ ምን አጥፋው?
እርግቧን እንኳን ላስገባት እስኪ።
እንዴት ከሆነ አልገባችም እንዴ? እስካሁን በረራ ነች እንዴ? ወይኔ ወይኔ ምን አይነት ሰው ነኝ? አስገባት አለ ቶሎ በል አስገባት።
እየጠጣ እንዴት ነው ማስገባት?
አንዴ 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 ብቻ።
ኧረ በእናትህ አንተ በቃ ነው ትጫወት።
እንዴ ምን ማለት ነው? ነቀሰኝ እንጂ ድሮ ነቃሽ ስትባሉ እኔ ዲርማማ ቢሆን ድሮ ነበር አይቀርም።
አዎ ለንቅሳት ጊዜ እንዳይሰማን ተብሎ አረቄውን ነፍቶ ነፍቶ ምን ትዝ አለኝ፣ ደረጀና ሀብቴ ድሮ የሰሩት ቀልድ ላይ ሰውየው የስጋ ቤት ባለቤት ነውና ስጋ ቤቱ ግድግዳ ላይ ስዕል ማሳል ፈልጎ ነው እና ስጋ ቤት ስለሆነ በሬ ማሳል ነው የፈለገው እና እንዴት እንዲስልለት እንደፈለገ ልንገራችሁ። የምትስልልኝ አለው ሳሩን ጋጥ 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 አድርጎ ቀና ብሎ እምቧ ሲል ነው የምትስለው። በምን? በስዕል።
አታነሰም አንተ ስምንት ወር ያፈሰዋል እንዴ? ምን አባቱ ይላል? ሰላም ሰላም፣ ደም ይፍሰስ ያፈሰዋል እንዴ? ምን አባቱ ይላል?
ምንድን ነው? ቆይ
ዘማች ቀን ሰራተኛ ነው፣ አስተማሪ ነው ምናምን አሉ። ደሞዙ አልበቃ ብሎት ነው ቅዳሜና እሑድ እዚህ እየመጣ ቀን ስራ የሚሰራው። ነግሬሃለሁ። አቴ
ይሁን፣ ቆይ እሱ ይሁንና አንተ ነህ አዲሱ ኢንጂነር?
ምን አባቱ ይላል? አዎ አዎ፣ እኔ ነኝ።
ስለዚህ ፎቅ ነው ልጠይቅ ነበር የመጣሁት።
አሃ እሺ፣
ምንድን ነው ሀሳብ?
ይፍረሱ ይፍረሱ ጋሽ።
እንዴ finishing እኮ ነው የቀረው።
እኮ ይፍረሱ ይፍረሱ ጋሽ፣ መፍረስ ይሻላል።
እሺ ያኛውስ?
ያኛው ይፍረስ፣ እሱም ይፍረስ።
ቀለም ቀለም ብቻ እኮ ነው የቀረው።
ችግር የለውም ይፍረስ ይፍረስ ጋሼ።
ቆይ ለማፍረስ ነው እንዴ አንተ የመጣው?
ካላፈረስኩኝ ምን ሆነ ኢንጂነር ሆንኩኝ ጋሼ። እንዴ ምን ሆነ ነው ማፍረስማ አለብን እንጂ እንዴ ምኑን ተማርኩ ታዲያ ካላፈረስኩ? ይፍረስ ጋሼ።
እንግዲህ እኔ ከአንተ በላይ አላውቅም፣ ግን እሺ እዛ ጋር ልንሰራ አስበናል ፎቅ። ምንድን ነው ሀሳብ እዛ ጋር ላለው?
ምንም
ምንም ማለት
ምንም ማለት
አንተ ቆይ ምን ኢንጂነር ብለህ ነው አንተ ያመጣው?
ነኝ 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 ጋሽ። ምንድን ነው ያሉ እዚህ ጋር አንድ ፎቅ እንዲህ እናድርጋ።
እንዴት?
ፊቱ ወደዛ ጀርባው ወደዚህ አዙረን እንስራው።
ለምን?
በጣም ጥሩ። ቂጡ እንዲታይ።
ቂጡ?
አዎ ቂጡ እንዲታይ። ለምን መሰሉት ጋሺ? ቦታው እንደሚታየው ከተማ ነው። የከተማ ሰው ደግሞ ፊት ሳይሆን ቂጥ ነው የሚያየው። አገኙኛ
ይላል አባቴ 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 ይላል። ድንቅ አዛውንቶች ተጀምሯል። ክቡራትና ክቡራን፣ እኔ አቅራቢያችሁ ቤቢ ነኝ። ይሄን ፕሮግራም ስፖንሰር አድርጎ ያቀረበልን እንግዲህ ተሰማና ቤተሰቦቹ ከዘራ አስመጪ ነው። አንድ ለተሴ ይላል አባቴ ተሴ። እንዲሁም ደግሞ ምርጥ ምርጥ የአዛውንት ዳይፐሮችን ይዘን መጥተናል። በፈለጋችሁ size
አዎ እዛ interview ጋር ነኝ። እኔ እንጃ ስንት እንደሚከፍሉኝ እዛ ነኝ። ግን
ለጨዋታ አባቴ አባቴ አይገባል እዚህ ጋር ያዝ ይላል ይላል አባቴ ድንቅ አዛውንት።
እንግዲህ እኔ እንጃ፣ እኔ ጠርቶኝ እዚህ ይዘላል እሱ። እሺ እደውልልሃለሁ።
ተመልሰናል። አባቴ ይላል። እንግዲህ እንኳን ደህና መጡ።
እንኳን ደህና መጡ።
አንተ ብለህ ጥራኝ እንጂ ምን ከአንተ በላይ።
እዚህ ፕሮግራም ላይ አንተ ተብሎ አይጠራም፣ አንቱ ነው የሚባለው። ይሄ 20 30 አይደለም፣ 20 80 ነው አባቴ ይላል።
እሺ እሱ ችግር የለውም። ለማንኛውም ስንት ነው የምትከፍለኝ? ለነገሩ ገና ከከፈልከኝ ለምን አንቱ አይደለም አንቺ ብትለኝም ችግር የለብኝም።
ይህን ሰው መስማት የለበትም። እዚህ ፈልጎ እንደመጡ አውሩ።
እሺ እኔ እዚህ ዝግጅት ስመጣ በጣም ደስ ብሎኝ ነው የመጣሁት። በመምጣቴ በጣም ደስተኛ ነኝ። እንደገና ወደዚህ ስመጣም ዳግም እንደተወለድኩ ነው የምቆጥረው።
ይሄ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል።
እሺ አንተ የምትፈልገውን ተናገርኩ አይደል? ስንት ነው ገንዘቡ?
ከዚህ በኋላ አስወጡታለሁ። ስለሱ አይጠይቁም። ነገራችን ላይ የዛሬ ስፖንሰራችን ይላል አንበርብር ጠጅ ነው አባቴ፣ አንበርብር ጠጅ።
ይሄ ካለ ክፍያውን ቢቀር ችግር የለም።
2 ዓመታት ነው ተለያይታችሁ የነበረው። በቃ ከዚህ በኋላ ቅሪብኝ ቅርብኝ ምናምን ተባብላችሁ 2 ዓመት። እስቲ ንገርኝ አንቺ።
2 ዓመት ይቅር ይቅር ይሄ ነገር ልክ አይደለም ተብሎ።
ልክ አይደለም ያላችሁበት
ቤተሰብ እኮ ፍራቻ ነው የሌለ አጥቼ ቢሆን አይታይም።
ምክንያት አምልጦ ነበር።
ለስራ ሄጄ ጓደኛ አሞኝ ወስዶኝ እዛ ላይ አዲን ሰው ቤት ሄደ የሌለ ነገር ነው። ግን የምታገኘው ዙሪያ ያለህን ነገር ነው እኮ አይደለ? ወይ ስራ ቦታ ላይ ሊሆን ይችላል፣ ወይ ሰፈር ሊሆን ይችላል፣ ወይ የሚያገናኝ የሆነ ነገር መፈጠር አለበት። ግን ለስራ ሄዶ ማይሆን ነገር አደረገ የሚል ፍራቻ ስለነበረ።
እንዴት ሁለታችሁም ጋር አንድ አይነት ነገር መጣ? እሱ ነው ይቅርብን ያለው ወይስ አንቺ ነሽ ይቅርብን ያልሽ?
እኮ ፈሪ፣ በጣም ፈሪ ነው። ከምን የተነሳ ነው? ጓደኛውን በጣም ነው የሚወደው የሚያከብረው፣ ተመስገን ያለው።
ተመስገን ያለው።
እና በቃ ተሜ አምኖብኝ ስራ እንስራ ብሎ እንደዚህ አይነት ቤተሰብ ውስጥ ይዞኝ ገብቶ እኔ እንዲህ ያለ ነገር እንዴት አደርጋለሁ? ልክ አይደለም። ስለዚህ በቃ
ደግሞ ምንድን ነው እሱ አላናገረኝም። ከባዱ ነገር እሱ አላወራኝም። ተሜና እንትናን ጠየቁኝ ይህን ነገር ምናምን ሪፖርት እንዳለ ነው የሚመጣው።
እና አንተን ሳይጠይቅ እሷን አንቺን ጠይቀሽ?
እሷን ነው የተናገረው። ልክ አይደለም ይሄ ነገር በጣም በጣም ያስታውቃል። እና እንትን አለ አዲም ይከፋታል ሰምታ ምናምን ምናምን የሆነ ነገር ብለዋታል። እሷን ለማስፈራራት እንዳለ ይዛ መታ ነገረችኝ። አሁን እሬት አባታቸው ነው ማለት የነበረብህ። እንደዛ ከሆነ በጣም ቢሰማው ነው ይሄን ነገር ወይም በጣም ቢያፍርብኝ ነው ያልነገረኝ። እንደ ጓደኛ እሱ ይቀርበኛል። ምንድን ነው እንደዚህ የምታደርገው እዚህ ለስራ መተህ የማይሆን ነገር ምናምን ምናምን ቢለኝ ወይ ነግረውና ወይ ያምነኛል፣ ያግዘኛል። አለበለዚያ የሆነ ከሱ ብቻ አልሰማሁት በረገኩ። በሚቀጥለው ና ብባል የሆነ ሰበብ ምናምን እንትን አልኩ እና በሚቀጥለው ሲሄድ ደግሞ እያንዳንዱን አይን ነው የምታወራው የምታየው። እየታዘበኝ ነው እያየኝ ነው አፍሮብኛል ወይስ ምንድን ነው?
ፊልሙ ሳያልቅ ማለት?
ሳያልቅ ደግሞ ያኔ እኮ ረጅም ጊዜ ይወስዳል ፊልም። የሆነ ነገር ሄደህ ትቀርጽና ከዛ ደግሞ ትተዋለህ። የሆነ ደግሞ አቅም ታሰባስብና አሁን በቃ እንጀምራለን አሁን ስትል አመትም 2 አመትም ይፈጃል። እንደዛ እንደዛ አጋጥሞ
ያው ይገርማል እንግዲህ እዚህ ሙሉ እንትን ላይ ለ2 ዓመት በዚህ ምክንያት ትንሽ ተለያይተው እንደነበረ ተናግረዋል። ግን ካለው የ respect አኳያ፣ ክብር አኳያ፣ ስነ ስርዓት አኳያ ነው እንጂ የራሳቸው ጉዳይ ብለው ፍቅራቸውን አስበልጠው ቤተሰብን ባለመናቃቸው ዛሬ ደግሞ ታግሰው እዚህ ደረጃ ደርሰዋል ማለት ነው። ትዳራችሁ የተባረከ እስከ መጨረሻው የሚዘልቅ ያድርግላችሁ ነው የምለው።
ልጅቷን ለፍቅር ጠየቃት። እሷ ላስብበት እያለች አዛ ስታደርገው ይህንን ጻፈላት። ስሚኝማ፣ በዓለም ላይ 7.8 ቢሊየን ሰዎች ይኖራሉ። ሴቶቹ 5.6 ቢሊየን ናቸው። ወንዶች ደግሞ 2.2 ቢሊየን ነን። ከዛ ውስጥ 1 ቢሊዮኑ አግብተዋል። 130 ሺህ እስር ቤት ነው ያሉት። 70 ሺዎቹ ደግሞ ራሳቸውን አያውቁም በተለያየ ምክንያት። ይህም ማለት 1 ቢሊዮን ወንዶች ብቻ ነን ለትዳር ያለ ነው።
ለዛውም ከ1 ቢሊዮን ወንዶች 50% ስራ የላቸውም። 3% ላለማግባት የወሰኑ ናቸው። 5% ዓለም በቃኝ ያለ ነው። 7% ዘመዶችሽ ናቸው። 35 ከመቶዎቹ ደግሞ እድሜያቸው ከ66 ዓመት በላይ ነው።
ምኑን ተረፍሽ?
ይልቅ ኩራትሽን ትተሽ ነይና ተንከባከቢኝ አላለም።
እና ከዚህ ከጠበበ እድል ውስጥ ወዲያው ነው እንጂ አፈፍ ማድረግ። እንዴ ትቀልጃለሽ እንዴ? የሆነ ጊዜ የሆነ ነገር ይባል ነበር። ከሆነ ዓመታት በኋላ ስንት አንድ ወንድ ቢከፋፈል ማለት ነው ለብዙ ሴት ይደርሳል ምናምን የሚባል ነገር ነበር። እና ስለዚህ ማማረጡ ቢቀር ጥሩ ነው።
ብር ዶክተር ቴዲ አፍሮን ታውቂዋለሽ አይደል?
አዎ፣ በጣም ታዋቂ ነው አሉ።
ታውቂዋለሽ። አዎ፣ በጣም ታዋቂ ስለሆነ
አዎ፣ ተወዳጅ ነው።
እሺ፣ ተሸውጄ እንዳይመስላቸው ሚስት እንደሆንሽ አውቃለሁ። ስለ አንቺ ሲናገር ነፍሷን ወደድኩት አለ። ነፍሷን ወደድኳት አለ።
ነፍሷን።
Amazing፣ የሚገርም አገላለጽ ማለት የተፈጥሮ የተሰጠሽን ውበት ያውቃል፣ ግን ደግሞ የውስጥ ማንነትሽን ውስጧን ማንነቷን ነው የወደዳት እና ይሄ አስገራሚ ነው። ስለዚህ ይሄ ትልቅ ትምህርት ነው ለወጣቶች። ስትወዳት ለጋብቻም ስትፈልጋት ምኗን ነው የወደድካት? አይኗን፣ ከንፈሯን፣ ጥርሷን፣ ቁመናዋን ወይስ ውስጧን? ይሄ ከባድ ጥያቄ ነው።
እንግዲህ እናንተ ሲወደዳችሁት ምኗን ነው? ውስጧን፣ መልኳን ወይስ ነፍሷን? ለራሳችሁ መመለስ ነው እንግዲህ።
ለድምፃዊ ቴዲ አፍሮ 5 ሚሊዮን ብር ክፍያ እንዲፈጽም በፍርድ ቤት የተወሰነበት ድርጅት ገንዘቡን መክፈል እንደማይችል አሳወቀ። ለረጅም ዓመታት የተለያዩ የሙዚቃ ዝግጅቶችን በማዘጋጀት የሚታወቀው ላይን ፕሮሞሽን ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ስራ አስኪያጅ የሆኑት አቶ ጌታነህ አንዳርጌ ከቴዲ አፍሮ ጋር በነበራቸው የፍትሐ ብሔር ክስ ክርክር ላይ ፍርድ ቤት ለቴዲ አፍሮ 5 ሚሊዮን ብር ሊከፈለው ይገባል ሲል ጥቅምት 6 ቀን 2016 ዓመተ ምህረት ወስኖባቸው ነበር።
አዎ፣ እንግዲህ ከዛሬ ስንት ዓመት በፊት በነበረው ወደ ፍቅር ጉዞ የሚለው ኮንሰርት ላይ በ10 ሚሊዮን ተስማምቶ 5 ሚሊዮኑን ከፍለውት 5 ሚሊዮኑን አልከፈሉትም ነበር። እስካሁን በፍርድ ቤት ጭቅጭቅ ላይ ነበረ። አሁን በመጨረሻም እንዲከፈለው ከ9% ወለድ ጋር ተወስኖለታል። እንግዲህ ከፋይ የተባለው ድርጅት ደግሞ በአሁን ሰዓት ስራ ላይ ስላልሆንኩ ገንዘቡ የለኝም የሚል ምላሽ ሰጥቷል ተብሏል።
ሙሙ አትላኩ ደጉላው። ሰሞኑን በማህበራዊ ሚዲያ specially በቲክቶክ እሙሙ ምናምን ምናምን ቪዲዮ ፎቶ ተላከብኝ ምናምን የሚባሉ ነገሮች ሲወሩ ሰምተሃል?
አዎ ሰምቻለሁ። አላየሁም።
እኔም አላየውም፣ ግን ሰምቻለሁ። በዚህ ጉዳይ አንድ ጥያቄ አለኝ። ሁለቱ ሰዎች በመፈቃቀድ በፍቅር ሰዓት ወይም በወዳጅነት ሰዓት መታየት የሌለበትን የራሳቸው የሰውነት አካላቸውን ላክልኝ ላክልኝ በመባባል መጠያየቅ ወይም መላላክ ወንጀል ነው ወይ?
ይሄ በግለሰቦቹ መልካም ፈቃድ ላይ የተመሰረተ ከሆነ አንዳቸው ለአንዳቸው ያው አንደኛ በፎቶ መልክ በተንቀሳቃሽ ምስል መልክ መላክም ብቻ አይደለም፣ በአካልም ተገናኝተው ይተያያል ተብሎ ይገመታል። ስለዚህ ይሄንን መጠየቅም መላላክም ፈቅደው ወደው እስካደረጉ ድረስ በወንጀል የሚያስጠይቅ ተግባር አይደለም።
በመልካም ሰዓታቸው ወንጀል ካልሆነ ያንን አንድ ሰው የተላከለትን ምስል የአንድ ሰውን ሀፍረተ ስጋ ለሌላው ወገን ቢያጋራና በማህበራዊ ሚዲያ ለሌሎች እንዲተላለፍ ቢያደርግ ወንጀል ነው ወይ?
እዚህ ጋር ነው የወንጀል ተጠያቂነት የሚመጣው። እንግዲህ በሀገራችን የኮምፒውተር ወንጀልን ለመከልከል ለመደንገግ የወጣ አዋጅ አለ። እሱ አዋጅ ላይ አንድ ሰው ያለ ባለቤቱ መልካም ፈቃድ የአንድን ሰው ግላዊ የሆነ የሰውነት ክፍል በፎቶም ሆነ በቪዲዮ በተንቀሳቃሽ ምስል በማንኛውም መንገድ የኮምፒውተር system ተጠቅሞ ያዘዋወረ ያሰራጨ እንደሆነ የግል አቤቱታ ሲቀርብበት እስከ 3 ዓመት በሚደርስ እስራት እንደሚቀጣ ተደንግጎ ይገኛል። ስለዚህ ቀድሞ የተላከለት በመልካም ፈቃድ የተመሰረተ ቢሆንም አሁን ላይ ግን እያደረገ ያለው ከባለቤቱ ፈቃድ ውጪ ከሆነ ማስረጃ ከተገኘበት በወንጀል እስከ 3 ዓመት በሚደርስ እስራት የሚቀጣ ይሆናል።
እሺ፣ ይሄ ጉዳይ ወደ ፍርድ ቤት ቢቀርብና ለማስረጃነት ያስፈልጋል ቢባል የአንድ ሰውን ሀፍረተ ስጋ ምስልም ይሁን ተንቀሳቃሽ ምስልም ይሁን ፎቶም ይሁን ፍርድ ቤቱ ይቅረብ ቢል ዳኛው ይህንን ምስል ያያል ማለት ነው።
ዳኞች ብቻ አይደሉም ይሄንን ምስል የማየት እድል ያላቸው። ፖሊስ በምርመራ ወቅት ይሄንን የማየት እድል አለው። አቃቤ ሕግ ክስ በሚመሰረትበት ጊዜ ይሄንን ማስረጃ የማየት እድል አለው። ዳኛውም ፍርድ ከመስጠቱ በፊት የቀረበውን ማስረጃ መመርመር ስላለበት ሀፍረተ ስጋ ሆነ ማንኛውም ምስል ሆነ በፍላሽ በሲዲ የቀረበውን ማስረጃ ስለሚያይ ዳኛ፣ አቃቤ ሕግ፣ ፖሊሶች ይህንን የማየት እድል አላቸው።
በእናትህ engineering ተምሬ ባልጨርስ ይሄን ነገር ዳኝነት ምናምን ብማር ጥሩ ነበር።
አሁን ዳኛ ሳትሆን ያው የተበላ የለ እንዴ? Anyway ይሄ ነገር ያስቀጣል በህግ ተብሏል። መጀመሪያውኑ አለማድረግ ነው። ከተደረገ ደግሞ ከተበተነ በኋላ ለህዝብ ተከሶ እንትን ማለቱ እዛኛው ሰው ላይ ምናልባት አድራጊውን ሊያስቀጣው ይችላል። የተለቀቀበት ሰው ግን በጣም ሞራሉ ምናምን ብዙ ነገሩ ችግር ውስጥ ይገባል።
2 ደቂቃ ራሱ አልቆይም።
እዛው ነው የምታድረው።
2 ደቂቃ አልቆይም።
እርጉዝ ናት፣ ሽንት ቤት ገባ፣ ሳይወጣ ወለደች።
ተመስገን ወጣችልህ?
አዎ ወጣች።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ስልክ ይዞ ሽንት ቤት የሚገባ ሰው ግን በቃ አለቀለት። ቀጣይ ሰው አንድ ሆኖ ባኞ የሚጠብቅ ከሆነ አለቀልህ።
በመዲናዋ ከተለያዩ ተቋማት በሚለቀቅ ከልክ በላይ የሆነ ድምፅ ሳቢያ የነዋሪዎች ጤንነት እየተጎዳ ነው ያለው የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ለዚህ ድርሻ አላቸው ያላቸውን የሃይማኖት ተቋማት አባቶች ትላንት አወያይቷል። እንቅልፍ ከማጣት ጀምሮ ለተለያዩ ችግሮች የሚዳርግ ከልክ በላይ የሆነ ድምፅ በቀንም ሆነ በማታ በመዲናዋ የተለያዩ አካባቢዎች እየተደመጠ ነው ያለው ተቋሙ ሁሉም የሃይማኖት አባቶች የቤተ እምነቶቻቸውን ድምፆች በልክ እንዲያደርጉና ኃላፊነታቸውን እንዲወጡ ጥሪ አቅርቧል። ዝርዝር ዘገባው የሰላማዊት ሽፈራው ነው።
እስከ ዛሬ ይህን ሁሉ ዘመን ስንኖር ጤና እየተጎዳ ነው እንዴ ኖር ነው? አረ እንደዚህ አይነት ነገር ተዉ። ሲጀመር ከተማ ውስጥ መች ሰው አለና ነው? ዳር ዳር ሄዶ የለ እንዴ?
ይሄ ምን መሰለሽ፣ እኔ የፈለግኩት እኔ አሁን እንደዚህ ሰው ነክቶ ተሰረኩ ምናምን ሲል ውሸት ነበር የሚመስለኝ እና ግን እውነት ከሆነ ሌላም ሰው እንዲማርበት ነውና እስኪ ምንድን ነው የተፈጠረው? እንዴት ሆነሽ ነው አንቺ የተዘረፍሽው?
መገናኛ ላይ ነው መጥቶ ልጁ ሰላም ያለኝ። ከዛ በኋላ የሆኑ ሰፈር እየጠየቀኝ ነበር። ከዛ አላስታውስም። ከዛ በኋላ የሆነውን ነገር ራሴን ያገኘሁትም መርካቶ ነው። እኔ ሚካኤል እየሄድኩ የሚካኤል ቀን የህዳር ሚካኤል በ12 ማለት ነው። ስልክ ይዣለሁኝ፣ ቦርሳ ይዣለሁኝ። ቦርሳ ውስጥ ብዙ ነገር መታወቂያ፣ ብዙ ነገር ፓስፖርት ምናምን አለ። ራሴን ያገኘሁትም መርካቶ ሜዳ ላይ ነው፣ በጠራራ ፀሐይ ማለት ነው። 5 ሰዓት ምናምን ነው ከቤት የወጣሁት። 7 ሰዓት ይሆናል ራሴን እዛ ጋር በቃ ነቅቼ ያገኘሁት እና በጣም ነው የደነገጥኩት። ሰውነቴ ምናምን ብሏል። በቃ ምን ሆነሽ ነው ሲሉ ሰዎች እዛ ጋር ምንም መናገርም አልቻልኩኝም። በቃ ያስደነግጣል ነው። ሁሉም ሰው እንዲማር ነው የምፈልገው በዚህ ነገር። በእኔ የደረሰ በሰው እንዳይደርስ ነው። ሰውም ይጠንቀቅ። ዝም ብሎ ሰው ሲጨብጠው ሰላም ባይል ጥሩ ነው።
Okay፣ አዎ፣ ሰላም ማለት ወቅት አውቀው በቃ እንዲጠፋን እንዲሆነ
በቃ ጨብጠው ሰውም ወይ የሆነ ነገር ይጠይቀዋል። ከዛ በኋላ ራቁትን ነው የሚያስቀሩ እና ዶክሜንቱ ስልኬ ላይ ብዙ የሰው አድራሻ አለ፣ መታወቂያ፣ ምን ብዙ ነገር ነው ያጣሁት። አብሬ ብር ወስደውብኛልና ሰው እንዲማር ነው የምፈልገው።
እሺ፣ በጣም ነው የማመሰግነው ጌታን። እንደዚህ እኔ ውሸት ስል ነበር የሚመስለኝ ብዙ ጊዜ እንደዚህ በእንደዚህ አይነት መንገድ እዚህ በዚህ ደረጃ ሰው ይሆናልና ብዙ ጊዜ ስሰማ ውሸት ነበር የሚመስለኝ። ለዛ በጣም በቃ ሰው ይማርበታል ብዬ ነው። Thank you።
የእውነት ነው፣ ምንም ውሸት ነገር የለውም። እኔም እንደዛ ነበር የሚመስለኝ፣ ግን እውነት ነው። አንድ ጓደኛዬም እንደዚህ ነክቷት እሷ ከኔ በፊት ነው ስትነግረኝ አላመንኩም ነበር። ሰላም ብለዋት ምንድነው ጋርመንት የሚባል ሰፈር ስልኳን ሰጥታ 24 ሺህ ብር በ ATM አውጥታ ሁላ ነው የሰጠቻቸው። እና መውጣት ታክሲ ውስጥ መግባት ሁሉ ፈርታለች። ከስራ ወደ ስራ መሄድ ከቤት ወጥታ ታክሲ ውስጥ መግባት ፈርታ ስራ አቁማ ቁጭ ብላለች። እና በእሷ እያዘንኩ ነው እኔ በሳምንቱ እንደዚህ ነገር የተፈጠረብኝ። ሰው ቢጠነቀቅ ደስ ይለኛል።
Thank you።
ይሄ እኮ ነው አሁን ችግሩ። ይሄን ፍራቻ በቃ ይሄ ሰው ሰላም ማለት ማክበር፣ ተነስቶ ቦታ መልቀቅ ምናምን የሚባለው ነገር ከሌብነት ጋር ተያይዞ ስለተያያዘ አሁን በቃ ተፈራርቶ ነው መጥቶ ሰላም ሲል ጤነኛውም ሰውዬ normal ኡንም ሰው ሰላም ላለ ማለት እምቢ ማለት በጣም ይከብዳል። እና ጥንቃቄው ይሄን ነገር ለመጠንቀቅ በጣም አስቸጋሪ ነገር ነው። ያው እግዚአብሔር ይጠብቅ ነው፣ ግን ደግሞ ያው የራስ ጥንቃቄ ትንሽ መጨመር ያስፈልጋል። እንዴት ብትሉኝ እኔ እንጃ፣ እኔ ግራ የሚያጋባ ነው።
ከ18 ዓመት በታች ቲክቶክ መጠቀም አይቻልም። ከ18 ዓመት በላይ ነበር መባል የነበረበት። ከ18 ዓመት በላይ ያሉት እኮ ናቸው በታች እንዳሉት እየሆኑ ያሉት። ቲክቶክ ላይ አሁን ምን እየተደረገ ነው ያለው? ምን እየተደረገ ነው ያለው? እኔ ከ18 ዓመት በታች ነኝ። ዝጋው፣ ዝጋው እንዴ!
ምን ነው ዝም አልክ አንተስ? ዝም ሰብሰብ አርግቼ ላምጣልህ ስትመጣ እየጠፉብህ ነው እንዴ? ትልቁ ምን እንደሚያወራ ግራ ገብቶታል። ትንሹ የትኛው እንደሆነ ግራ ገብቶናል።
አዎ፣ በጣም ግራ ገብቶታል ሰው ሁሉ። እንግዲህ በቅርቡ እንግዲህ 41 ቀን ምናምን የቀረው ከአሜሪካን ሀገር ይዘጋል እያለ፣ Europe ም ይዘጋል እያለ እያለ መቀጠሉ አይቀርም። እና ለአንዳንድ ሰዎች ቲክቶክ ትልቅ እንጀራቸው ነው። ስንቱ የተቸገረ ሰው ታግዞበታል። ቢዝነሳቸውን፣ ስራቸውን አስተዋውቀውበታል። እየተጠቀሙበት ያሉ ሰዎች አሉ። በሌላ መልኩ ደግሞ እንደምታውቁት ነው ያለው። አንዳንዱ ምርር ሲለው እንደው ይዘጋ ይላል። ሲዘጋ ግን የተወሰኑ ሰዎችን ደግሞ ጉሮሮ መዝጋቱ የማይቀር ነው። እንግዲህ ተስፋ ካለው ደግሞ እናያለን ወደፊት።
ወይኔ ፍቅር፣ አረ ፍቅር ብለሽኛል። ፍቅር እኮ የሚያደርገኝ እኮ ሰጠኝ በእናትሽ።
ስልክ ላይ
እኮ መቼ ነው የማገኘሽ ታዲያ? የምር እንደዛ እኮ ስንገናኝ የምናሳልፈው ጊዜ እንዴት እንደናፈቀኝ እኔ ቆንጆ። አላፈቀሽም አይደለ? ናፍቄሻለሁ። የምርሽን ነው? እና ምን ወይ አባ ኧረ እኮ አባ መቼ እኮ ዛሬ ማታ እንገናኛለን። እና ምን ችግር አለው ታዲያ? አልለቀኝም አባ ታገኘሽ ማለት ነው። ማረግልሽን አታውቂም ማለት ነው።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉ subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። የሁለተኛው ቻናሌን link የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እየገባችሁ subscribe አድርጋችሁን በዛኛው የምንገናኝ ይሆናል። መልካም ጊዜ። Bye bye።